እግር ኳስን በቅጡ ያውቀዋል፣ ቋንቋውንም ይናገርለታል። የእግር ኳስ ዓለምን ሁሉ ሙሉ በሙሉ የተረዳው እስከሚመስል ድረስ አወጣጡም አገባቡም አይቸግረውምና ስለ ኳስ ቢያወራ በእጅጉ ያምርበታል። ሬዲዮኑን በድንገት እሱ የሚተነትንበት ኤፍኤም ላይ ያደረጉ ብዙ የሬዲዮ አድማጮችን ተመስጠው ቀርተው ወዳጆቹም የሆኑም ብዙ ናቸው። እግር ኳስን በአካል ሳይመለከቱ በጭንቅላታቸው ኳሷን ያስመታቸው ጎልም እንዲያገቡ ያደረጋቸው እጅግ በጣም ብዙ ናቸው። ስለ ኳስ መናገር ሲጀምር ነገረ ስራው በአንድ ትልቅ ዩኒቨርሲቲ ውስጥ lecture የሚሰጥ እንጂ እንዲያው ዝም ብሎ የኳስ ወሬ የሚያወራም አይመስልም። እግር ኳስ የሆነ ደረጃ ላይ አድርሶ ጉዳይ ማድረግም ተክኖበታል። ቢሰሙት ቢሰሙት የማይሰለች፣ የሚለው የማይነጥፍበት የኳስ ወዳጅ ደሞም አስወዳጅ መንሱር አብዱልቀኒ ነው። ለአድማጭ ተመልካች ከፍ ያለ፣ ከሚታየው የዘለለና የተሰወረውን እውቀት ለመግለጽ የማይሄድበት ርቀት የለም። ያነባል፣ ይጠይቃል፣ ይመለከታልም። መዘርጋት የቻለበት ርቀት ድረስ ሄዶ ሁሉንም ያደርጋል። ታዲያ በዛሬው ቪዲያችን የእግር ኳስ ጋዜጠኛውን ተወዳጁን መንሱር አብዱልቀኒን የህይወት ክፍል ልናስቃኛችሁም ወደናል። ለቻናላችን አዲስ እንግዳ ከሆናችሁ subscribe በማድረግ እንድትጀምሩትም ጠየቅን።
Sancho delightful. Mudryk!
ሲፈልግ እግር ኳስን ከጦርነት ጋር ያጣምረዋል፣ ከ military science ጋር ያዛምደዋል። ከበድ ያለውን የእግር ኳስ ጥበብ የውትድርና ጽንሰ ሐሳቦች ውስጥ ከቶ ፍትትት አድርጎ የሚያቀርበው እሱ ብቻ እንደሆነ ብዙ አድማጮች ዛሬ ድረስ ይመሰክሩለታል። እንደውም ኋላ ወደ አማርኛ ተተርጉሞ ለንባብ የበቃው The Art of War የ military ስልት መጽሐፍም የመንሱር መጽሐፍ በመባል የሚታወቅ ነበር። እሱ ድሮ ድሮ አንብቦት እንደነበርም ይናገራል። የስፖርቱን መከላከል፣ ማጥቃት፣ ጸረ ማጥቃት የሚሉትንና የመሳሰሉትን ሐሳቦች እንደ አንድ መኮንን ከ military science ጋር አገናኝቶ ሲተነትን ለአድማጭ እጅግ ከፍተኛ የሆነ አፍን የሚያስከፍት፣ ቀልብን የሚገዛ ወሬን በጆሮአቸው ሹክ ይላቸዋል። ኳስም ለሱ ትጣፍጥለታለች። መንሱር አብዱልቀኒ እግር ኳስን ሲጽፍም ሲናገርም ያምርበታል። ለዚህ ነው አጋሩ የስፖርት ጋዜጠኛውም እንደኔ መንሱር ለኢትዮጵያ የስፖርት ጋዜጠኝነት የስታንዳርድ መለኪያ ነው ሲለው ብዙ ጊዜ የሚያሞካሸው። የእግር ኳስ ተንታኝ ተንታኝ መባሉም ብዙም የማይወደው፣ ስራው ግን ተንታኙ ያስባለው መንሱር አብዱልቀኒ ዛሬ ያየው መውጣት ግድ ያለው ተራራን ወጥቶ ቁልቁለትንም ወርደ እንጂ እንዲያው በቀልድ አልነበረም እንደዚህ ተወዳጅነትን የሚያተረፈው። ገና ታዳጊ እያለ የጀመረው የውጭ ጉዞ እስኪጠናቀቅ ለጊዜው በሚል የቻምፒዮን ጋዜጣ ላይ መጠነኛ ክፍያ እየተከፈለው ስራውንም ይጀምራል። ቀዳሚ ስራውም የአራሚነት የስራ መደብ የነበረም ሲሆን የመጀመሪያ ስምሪቱን በጥሩ ሁኔታ መወጣት በመቻሉ ስራውን ለረጅም ጊዜ ቀጥሏል። አንድ ሁለት እያለም ብቃቱን ያስመሰከረው ይህ ታታሪ የእግር ኳስ ተንታኝና ጋዜጠኛ በመሃል ታላቅ ወንድሙ ሁሴን አብዱል ቀኒና ጋዜጠኛ ወንደሰን ኢንተር ስፖርትን ሲጀምሩ ከእነርሱ ጋር መቀላቀልም ችሏል። በኢንተር ስፖርት ቆይታው እንደ ጀማሪ ሪፖርተር ሆኖ ዘገባዎችን፣ አጠር አጠር ያሉ ቃለ መጠይቆችንም የሰራባቸው ጊዜያት እጅግ በጣም ተወዳጅና ብዙም ነበሩ። በስራ ሂደቱ ከዘገባው ባሻገር ለ layout ና ዲዛይን ልዩ ፍቅር ስላደረበትም የተለያዩ ሶፍትዌሮችን፣ ጠቃሚ ግብዓቶችን በማሰባሰብ በጥልቀት ስራው አጥንቶ layout ና ዲዛይንም መስራት የጀመረበት ጊዜም ነበር። መንሱር የያዘውን ነገር በልቀት ማከናወን ስለሚመርጥ የ layout design ስራውንም ከውጭ ተሞክሮችንም በመውሰድ በሚገባ መስራት የጀመረው ያኔ በኢንተርስፖርት እያለም ነው። በዚያም የተዋጣለት ባለሙያ መሆንም ችሎ ነበር። ኢንተርስፖርት በ15 ቀን አንዴ የሚወጣ ጋዜጣ የነበረም ሲሆን የመንሱር የስራ ፍቅርና ትጋት ግን 15 ቀን ጠብቆ የሚያሰራ ብቻም አልነበረም። በ1993 ዓ.ም. በዩኒቲ ዩኒቨርሲቲ ባለቤትነት የምትታተመዋን ዕለታዊ አዲስ ጋዜጣን የሩህ አዘጋጆች ደረጀ ደስታና ሰለሞን አባተ ሲመሩት መንሱር ስፖርቱን layout design እንዲይዝላቸው ባቀረቡት ግብዣ ተስማምቶም ስራም ይጀምራል። በሳምንት 7 ቀናት ቀን ከሌትም ሰርቷል። አብዛኛውን የሳምንቱን ቀናት ከሌሊት 7 ሰዓት በፊት እቤቱ ገብቶ እንደማያውቅም ይነገርለታል። በመሰጠት፣ በፍቅርና በትጋት የሰራባቸው ጊዜያት እጅግ በጣም ብዙም ነበሩ። ከጊዜ በኋላ በወቅቱ ተከስቶ በነበረው ውዝግብ ዕለታዊ አዲስንም ሊያቋርጥ ችሏል። ይህኔ መንሱር ሌት ተቀን መባከኑ ቀርቶ ለ3 ወራት ጥሩ የእረፍትና የጥሞናን ጊዜ መውሰድ የቻለበትም ጊዜ ነበር። እሱ ለእግር ኳስ የተሰጠ፣ ለአድማጮች ከላይ የወረደላቸው እስከሚመስል የአውሮፓንም የኢትዮጵያውንም እግር ኳስ ቢሆን ፈትፍቶ የሚያጎርሳቸው እጅግ ድንቅና ብርቱ ጋዜጠኛ ነው።
Riprova il destro a giro, sì!
መንሱር ታዲያ በጥሞና ጊዜው ነው ኢትዮ ስፖርት የተወለደው። የሮሃ ባንድ ጊታሪስት የነበረው ጆቫኒ ሪኮ ኮምፓስ ኮምፒውተርስ አሶሺየትስ የሚል ከጋዜጣ ህትመት ጋር የተያያዘ ስራ የሚሰራ ቢሮ ነበረው። እርሱና የድርጅቱ ስራ አስኪያጅ አለማየሁ የመንሱርን አቅም ያውቁ ነበርና መንሱር የራሱን ጋዜጣ እንዲያሳትም ሐሳብም ያቀርባሉ። ሐሳቡን ቢወደውም ለስራው የሚያስፈልጉ በቂ ቁሳቁሶች የለኝም የሚል ነበር ምላሹ። እነ ጆቫኒ አስፈላጊውን ኮምፒውተሮች ከድርጅቱ እንዲጠቀሙ አድርገው ቢሮአቸውን አጋርተው መንሱር፣ ዮናስ ሀጎስ፣ አብይ ሀብተ ማርያም እንዲሁም ኢብራሂም ሻፊን ይዞ በ1994 ዓ.ም. ኢትዮ ስፖርትንም አቋቋመ። ስራን እንደ ነገሩ የመከወን ልማድ ያልፈጠረበት መንሱር አብዱል ቀኒ ለጋዜጣው ስኬት ሕይወቱን ሰጥቷል። ወዳጆቹ እንደሚሉትም ቀንም ሌሊትም ለእርሱ አንድ ነው። ስራው እስካለ እንቅልፍ የለም። የስራ አጋሩና ወዳጁ ዮናስ ሀጎስ እንደሚለውም መንሱር አስገራሚ የስራ ትጋት የነበረው ድንቅ ወጣት ነበረ። ጥርት ያለ እንጂ ውሽልሽል ስራ አይወድም። የያዘውን ከግብ ሳያደርስም አይለቅም ይልለታል። ጊዜውን፣ ገንዘቡን፣ ጉልበቱንና የሚያስፈልገውን ሁሉ ሰጥቶ ጽድት ያለ ነገር መስራት የሚፈልገው መንሱር ዛሬም ከታዋቂዎቹ ከታላላቆቹ የእግር ኳስ ጋዜጠኞች መካከል ዓለም የሚያውቀው አንዱ እርሱ ሊሆንም ችሏል። በኢትዮጵያ ስፖርት ጊዜ ፈርቀዳጅ ልምምድ የነበረው መንሱር የሀገር ውስጥ ጨዋታዎችም ሲኖሩ አንድ ተጫዋች ስንት ኳስ ያዘ፣ ስንት ክሮሶች ተደረጉ የመሳሰሉትን data ዎች በ manual በሰው ኃይል በመያዝ ፎቶግራፎች ተሰርተው ትንታኔ የሚሰጥ ነበር። በዚህ መልኩ የተሰራውን ዘገባ አሰልጣኞችና ክለቦችም ይጠቀሙበት ነበር። ከመደበኛው የውጤት ዘገባዎች የዘለሉ ጥልቅ ትንታኔዎች ሽፋን የሚሰጣቸውም ሲሆን ስፖርት ከፖለቲካ፣ ከኢኮኖሚና ከማህበራዊ ጉዳዮች ጋር አስተሳስሮም ይዳሰስበታል። ተራ የሚመስል መረጃ ከብዙ አቅጣጫም ይተነተናል። ያልታዩ አንግሎች፣ አቅጣጫዎች ከስር መሰረታቸው ይመዘዙበታል። መንሱር በሚያዘጋጀው በዚህ በኢትዮም ስፖርት ስራው ብዙ ልፋት፣ ብዙ ውጣ ውረድን የጠየቀም ሲሆን የነካውን ሁሉ በልቀት የመከወን ፍላጎት ለሙያው ያለውን እንዲሰጥም አድርጎታል። የጋዜጣ ህትመት ዘገባውን መስራት፣ edit ማድረግ፣ layout ና design መስራት፣ copy ና editing እንዲሁም ሌሎች የህትመት ሂደቶችን ማለፍ የሚጠይቅ ከባድ ስራም ነበር። አስፈላጊ ወጪዎችን ለመሸፈንና የሰራተኞች ደሞዝንም ለመክፈል ብርቱ የ marketing ስራም ይጠይቀው ነበር። ታዲያ መንሱር የአጋሮቹን ሁሉንም በብቃት ተወጥተውለት ልፋታቸውም መና ሆኖም አልቀረም። ኢትዮ ስፖርት የስፖርት አፍቃሪው ሱስም ሆነች። የስፖርት ጋዜጠኛው ዮናስ አዘዘ እንደሚያስታውሰውም በዘመኑ በዕለተ ቅዳሜ አዲስ አድማስን ያልያዘ እንዳላዋቂ ይቆጠር እንደነበር፣ ማክሰኞ ደግሞ ኢትዮ ስፖርትን ይዞ ያልታየ የስፖርት ቤተሰብ የስፖርት ፍቅሩ ጥያቄ ውስጥ ይገባም ነበር። ጋዜጣው እጅግ ተጽዕኖ የፈጠረ፣ ይዘቱና የጋዜጣው የተለየ ቅርጽ ተወዳጅና እጅግ ተጠባቂ እንዲሆንም ያደረገለት ጊዜ ብዙ ነበር። ኢትዮ ስፖርት እየታተመ ጎን ለጎን ፍስሐ ተገኝ፣ አብይ ተክለ ማርያምና ሚሊዮን ዓለሙ በኤፍኤም አዲስ 97.1 ላይ እሁድ ጠዋት ላይ የሚተላለፍ Talk Football የሚል ፕሮግራም ጀምረው ነበሩና መንሱር የዛ ፕሮግራም ቋሚ ተንታኝ ሆኖ ይሰራም ነበር። Talk Football ዛሬ ላሉት የበርካታ የስፖርት የትንታኔ ፕሮግራሞች እንደ መነሻ እንደሆነም የሚነገርለት ሲሆን በወቅቱ ፕሮግራሙ ከብዙ አድናቆት ጋር መነጋገሪያ መሆንም ችሎ ነበር። መንሱር በዚህ ሁሉ ተሳትፎ እውቀቱን እየጨመረ ራሱን እያሳደገ የመጣም ሲሆን በዚህም የኢትዮጵያ ስፖርት ተጽዕኖም መጨመሩንም አመላከተ። ስኬቱም እንደዛው በዛው ልክ ናኘለት። በዚህ መልኩ ኢትዮ ስፖርት ለ12 ዓመታት ያዘለቀው መንሱር በስተመጨረሻ የማህበራዊ ሚዲያ ተጽዕኖ እየጨመረ ሲመጣ፣ ማንም ሰው መረጃን በትኩሱ በእጁ የሚያገኝበት አማራጭ ሲሰፋና በአንጻራዊነት የጋዜጣ ስራ phase out ሲደረግ መንሱር አብዱል ቀኒ ሙሉ በሙሉ የኤሌክትሮኒክስ ሚዲያውን ተቀላቀለ። ከአጋሮቹ ጋር በመሆን በብስራት ኤፍኤም ብስራት 101.1 ላይ የብስራት ስፖርት ዋና ተንታኝ ሆኖ ዛሬ ድረስ በሚማርከው የስፖርት ትንተናው አድማጮቹን ይገዛቸውም ጀመር።
Cucho with his right foot, it's in!
አሁን አሁን በካናል ፕላስ እንዲሁም በዲኤስቲቪ እና በሌሎች ከፍተኛ ተመራጭነት ባላቸው የስፖርት መከታተያ አውታሮች ላይ መንሱር የሚገኝም ሲሆን፣ ከቀጥታ ስርጭት ተመሰለ መንግስቱ ጋር ሆኖም እግር ኳስን በቀጥታም ይተነትናል። ኋላ ላይም ቅዳሜና እሁድንም የሳምንቱን እግር ኳሶች በተመለከተ ቆንጆ የሆነ ማብራሪያም በራዲዮም በዩቲዩብም ቻናል ጀምሮ ዛሬ እንደተወደደም ቀጥሏል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን ሁኑ እያለን፣ ሀሳብ አስተያየት አለኝ የምትሉም ከሆነ በ comment መስጫው ላይ ሊያስቀምጡልን ይችላሉ። ለዛሬ አበቃን።